ሰላም ጤና ይስጥልን ውድ የኤልሹ ስቱዲዮ ተከታታዮች፣ ዛሬም እንግዲህ ለየት ባለ በአዲስ ቪዲዮ ተመልሰን መጥተናል። ዛሬ ስንመጣ እንግዲህ ለአይምሮ ፈተን ያሉ ጠጠር ጠጠር ያሉ ጥያቄዎችን አሰባስበን መጥተናል። እንደዚህ አይነት የተለያዩ ቪዲዮዎች እንዲደርሳችሁ ይህንን channel subscribe ማድረግዎን እንዳይረሱ፣ እንዲሁም ይህንን ቪዲዮ like አድርገው ይጀምሩ። ወደ ቪዲዮ። አርኪኦሎጂስቱ በማይታወቅ ጥቅጥቅ ያለ ጫካ ውስጥ ገባ። ደሴት ውስጥም ውድ ሀብት እየፈለገ ነው። የ2000 ዓመት ዕድሜ ያለው ጥንታዊ ቅርስ ከተገኘ ቅርሱን በሚሊዮን ዶላር የሚቆጠር ገንዘብ ይሸጣል። ወደ አንዲት ትንሽ ሐይቅ ፏፏቴ ወጣና ውሃው ስር ጠልቆ ሁለት ዋሻዎችን አስተዋለ። ቅርሱ ከመካከለኛቸው በአንደኛቸው ውስጥ የት ሄዶ ያገኝ? አስተውሉ። 10 ሰከንድ አላችሁ። አርኪኦሎጂስቱም ወደ ግራ ዋሻ መዋኘት ያስፈልገዋል። ምክንያቱም የአየር አረፋዎቹ እየተንሳፈፉ ነው። ይህም ማለት በዋሻው ውስጥ የተወሰነ ደረቅ መሬት አለ ማለት ነው። ጆርጅ ለሽርሽር ጓደኞቹ ጋበዙት። በጫካ ውስጥም በተስማሙበት ቦታ ላይ ሲደርስ ከሰባቱ ሰዎች አንደኛቸውም ጓደኞቹ እንዳልሆኑ አስተዋለ። ከዛም ቦታ ሊመለስ ነበር። ነገር ግን ሶስቱ ሰዎች የሰው ልጆች እንዳልሆኑ አወቀ። በምን ሊያውቅ ቻለ? አስተውሉ። 10 ሰከንድ አላችሁ። በመጀመሪያም ያቺን ሴት ተመልከቷት። አይኗን ትክክል አይደለም። እንዲሁም ሴትዮዋም እጇን በተመሳሳይ ልክ አይደለም። ሶስተኛ ደግሞ ሰውየው ስልኩን ቻርጅ እያደረገ ያለው ከእግሩ ጋር በተገናኘ ገመድ ነው። በሌላ በኩል ሶስት ሰዎች በእግረኛ መንገድ ላይ ተቀምጠዋል። ሁሉም የቆሸሸ ልብስ ለብሰው የደከሙ ይመስላሉ። እያንዳንዳቸውም ከሚያልፉ ሰዎች የተወሰነ ገንዘብ ለማግኘት ተስፋ ያደርጋሉ። ነገር ግን ማንም ሊረዳቸው አይችልም። ምክንያቱም ከነዚህ ቤት የሌላቸው ሰዎች አንዱ ምስኪን መንገደኛ መስሎ ስለሚታይ ነው። የቱ ይመስላችኋል? መሀል ያለው ካላችሁ ትክክል ናችሁ። ምክንያቱም በእጁ ላይ smart ሰዓት ነው ያደረገው። ዳዊት በጫካ ውስጥ በእግሩ እየተጓዘ እያለ መንገድ ስቶ ይጠፋል። ሰዓቱም እየሄደ እየጨለመ መጣ። እንደ እድል ሆኖ አንድ ትንሽ ቤት ከፊት ለፊቱ አስተዋለ። ከውስጥም አንድ ሰው ሲዘፍን ሰማ። ነገር ግን ወደ ህንፃው ከመግባቱ በፊት ከእነዚህ ሶስት መንገዶች አንዱ መምረጥ አለበት። የመጀመሪያው በጊንጦች የተሞላ ነው። ሁለተኛው የተሰባበሩ መስታወቶች አሉበት። በሶስተኛው መንገድ ወይን ጠጅ አበቦች አሉ። የትኛውን ይምረጥ? ይህ ከባድ ጥያቄ ይመስላል፣ ነገር ግን ምንም አይነት ብልሃት እንደሌለው ግልጽ ነው። እሱ ከአበቦቹ መንገድ ጋር መምረጥ ያስፈልገዋል። በመቀጠልም ዳዊት በቤቱ በመስኮት በኩል ተመለከተ። ከውስጥም አንዲት ሴትዮ የገለባን አሻንጉሊት እየወዘወዘች ነበረ። እየዘፈነም የነበረው ቴሌቪዥኑ ነው። ሴትዮዋ ወደ ኋላ ሳትዞር ማን እንዳለ አወቀች። ዳዊትም በመደንገጥ ከአካባቢው ቶሎ ሸሸ። እንዴት ልታውቅ ቻለች? መልሱም በበረንዳ ላይ የተደበቀ ካሜራ አለ። ሴቲቱም በቴሌቪዥኑ ላይ የተቀረጸውን ተመልክታ ነው። ውድ ተመልካቾቻችን፣ የዛሬው ቪዲዮ ይህንን ይመስል ነበር። እንደዚህ አይነት ቪዲዮ እንዲደርሳችሁ ይህንን channel subscribe ማድረጋችሁን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩን።